Voice of America.
የኢትዮጵያ መንግስት ዛሬ አዲስ ዓመት ዋዜማን ምክንያት በማድረግ ከፈታቸው 757 እስረኞች መካከል በሽብር ወንጀል ተከሰው የነበሩት የሙስሊም ማህበረሰብ ጥያቄዎች መፍትሄ አፈላላጊ ኮሚቴ አባላት ይገኙበታል። በሀገር ውስጥ የሚገኙ መገናኛ ብዙሃን አቃቤ ሕጉን አቶ ጌታቸው አምባዬን ምንጭ አድርገው እንደዘገቡት በፌዴራል ማረሚያ ቤቶች በቃሊቲ፣ ዝዋይ፣ ድሬዳዋና ሸዋሮቢት ማረሚያ ቤቶችና በፌዴራል ማረሚያ ቤቶች በውክልና የሚያከናውኑ ከደቡብና ከትግራይ ክልሎች እንዲሁም ሐረር ከሚገኙ ማረሚያ ቤቶች ይቅርታ እንዲደረግላቸው ለይቅርታ ቦርድ ከቀረቡ 755 ታራሚዎች 720ዎቹ መስፈርቱን በማሟላታቸው መፈታታቸው ተነግሯል። የሙስሊሙ ማህበረሰብ ጥያቄዎች መፍትሄ አፈላላጊ ኮሚቴ አባላት ከነበሩ ሙስሊሞች መካከል ዘጠኙ የተፈቱት ከ4 ዓመታት እስራት በኋላ መሆኑ ነው። ጽዮን ግርማ ማምሻውን ወደ አዲስ አበባ ደውላ አንዳንዶቹን ለማነጋገር ሞክራለች።
ከእስር ከተለቀቁት ውስጥ አንደኛው ጋዜጠኛ የነበረው ዩሱፍ ጌታቸው ነው። ማምሻውን ደውዬ አጠር ያለ ቆይታ አድርጌ ነበር።
Hello።
ሄሎ፣ ጤና ይስጥልኝ ዩሱፍ ጌታቸው።
አዎ፣ አልሐምዱሊላህ፣ እኔ ነኝ፣ ዩሱፍ ጌታቸው ነኝ።
እንኳን ለቤት አበቃህ። ጽዮን እባላለሁ፣ ከአሜሪካ ድምጽ ነው የምደውልልህ።
እሺ፣ አልሐምዱሊላህ፣ አልሐምዱሊላህ።
መቼ ነው ከእስር የተለቀቅከው?
ዛሬ ነው።
ቤተሰቦችህን እንዴት አገኘሃቸው? ምን ይመስላል ያለ ሁኔታ ስትወጣ?
ወላሂ ቤተሰቦችን በደህና ሁኔታ ነው ያገኘኋቸው። የወጣንበት ሁኔታ ከ2 ቀን በፊት ይመስለኛል ያለው ሁኔታዎች ተነግሮን፣ ምንድን ነው የሚባለው ስሙ፣ አንድ ፖሊስ እንትኑ ሰንዳፋ 2 ቀን ያህል ቆይተን፣ እዛ ቆይተን እንግዲህ ዛሬ ወጣ ነው።
በምንድን ነው የተለቀቃችሁት?
እንግዲህ መንግስት ባደረገው እንትን ላይ መንግስት በራሱ አሉት እንትኖች ይቅርታ ጠይቆ ነው፣ በመንግስት እንትና ይቅርታ ጠይቆ ያን ይቅርታ ትቀበላላችሁ አትቀበልም፣ ይቅርታውን እንቀበላለን የሚል ነው። እንግዲህ ምህረት ነው። እንግዲህ ቋንቋው የትኛው እንደሆነ ግልጽ ባይሆንም ግን ስንጠይቅ የነበረው ይኸው ነው። መንግስት ይቅርታ አድርጎልሃል እና ይህን ትቀበላለህ አትቀበልም በሚል ነው። ይህም መቼም ማንም ይቅርታ የሚጠላ የለም፣ ተቀብለን ነው የወጣነው።
ዩሱፍ፣ ምን ያህል ታሰርክ?
እኔ የቀረኝ 6 ወር ነው። የታሰርኩት 4 አመት ከ2 ወር አካባቢ ነው። 7 አመት ነው የተፈረደብኝ። ይሄ ነው።
ስለዚህ ባመክሮ 6 ወር ነበር የሚቀርህ።
6 ወር ነበር የሚቀረኝ። በመስሪያ ቤቷ አሰራር መሰረት በአመክሮ ስፈታ 6 ወር ነበር የሚቀረኝ። 6 ወር ከ12 ቀን ነበር የሚቀረኝ።
የአንደኛ ዓመት የዩኒቨርሲቲ ተማሪ እያለች ታስራ የነበረችው አንደኛዋ ወጣት አያል ኩባ ነስረዲ ትባላለች። ማምሻውን እሷንም ደውዬ አናግሬያት ነበር። እንኳን እንግዲህ ቤተሰቦችሽን በሰላም አገኘሽ፣ እንኳን ከእስር ተፈታሽ። ከአሜሪካ ድምጽ ነው የምደውልልሽ እና እንዴት ነው የተፈታሽው? መቼ ነው የተፈታሽው? በምን ሁኔታ ነው የተፈታሽው?
ምናልባት ከዚህ ቀደም እንደሚታወቀው በከድር መሐመድ መዝገብ ተብለው የሙስሊሙ ማህበረሰብ ባነሳቸው ጥያቄዎች ከተከሰስን ሰዎች ላይ እናም 2007 የካቲት አካባቢ ነው ወደ ወንጀል ምርመራ ማዕከል የገባን። አሁንም በቀጠሮ ላይ ነው ነበር የሚገኘው። ምናልባትም ወደ ሐምሌ አካባቢ የአቃቢ ምስክሮች ተሰምተው ለብይን ወደ ጥቅምት ነበር የተቀጠር እና ሰሞኑ ሰኞ ዕለት ድንገት ማረሚያ ቤቱ ጠርቶት እኔንም ብቻ ሳልሆን ሌሎችም ወንድሞችንም እና አንድም እህት አለች መሪያም፣ እሷንም ጨምሮ ተጠርተን መንግስት ይቅርታ ማለት የታሰራችሁበት እስር አግባብነት ስለሌለው መንግስት ለእናንተ ይቅርታ አድርጎላችኋልና የእናንተ መታሰር መንግስት አይፈልገውም፣ ስለዚህ እንድትወጡ ብለው ራሳቸው በጠየቁ መሰረት ዛሬ ወጥተናል።
የተከበራችሁ አድማጮች፣ ይህንን ዘገባ እንቀጥላለን። ከሰሞኑም ተጨማሪ ሰዎችን እያነጋገርን እናቀርብላችኋለን።